በዚህ መልኩ በሰላማዊ የስልጣን ሽግግር ወደ ኃላፊነት የመጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ከተሾሙበት ዕለት አንስቶ በንግግሮቻቸው ስለ አንድነት፣ ስለ ይቅርታ፣ ስለ ፍቅርና ስለ ኢትዮጵያ ጆሮ ገብ የሆኑ ንግግሮችን አድርገዋል።
እኛ ስንኖር ሰዎች፣ ስናልፍ አፈር፣ ስናልፍ ሀገር እንሆናለን። የየትኛውም ኢትዮጵያዊ ክቡር ስጋና ደም በየትኛውም ኢትዮጵያ ክፍል ውስጥ አፈር ሆኖ ታገኙታላችሁ። ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ አካባቢዎች ህብረተሰቡን እስከ ታች ድረስ ወርዶ በማነጋገር ለተፈጠሩ ችግሮች መፍትሄን ለመስጠት የተለያዩ ጥረቶችን አድርገዋል። አሁንም እያደረጉ ነው የሚገኙት። ጠቅላይ ሚኒስትር ዶክተር አብይ አህመድ በእስካሁኑ ቆይታቸው ላበረከቱትም አስተዋጽኦ እያደረጉት ላለውም እንቅስቃሴ እንግዲህ ምስጋናና ድጋፍ ለመስጠት በከተማዋ እንግዲህ በነገው ዕለት ሰልፍ የሚካሄድ ይሆናል። ለዚህ ሰልፍ ደግሞ የተለያዩ ሰዎች በከተማዋ የተለያዩ አካባቢዎች እየተሸጡ ያሉ ቲሸርቶችን በመግዛት ላይ ነው የሚገኙት። እንግዲህ ያነጋገርናቸው ሰዎች ጠቅላይ ሚኒስትር ዶክተር አብይ አህመድን ከጎን ሆነን ያለን ምርጫ አንድ መሆንና መደመር ነው የሚሉ መልእክቶችን ያዘሉ አስተያየቶችን ሰጥተውናል።
ዶክተር አብይ ያደረጉልን ነገር በቀላል የሚገመት አይደለም። ለስንት ጊዜ ባትነው የነበረን ሀገራችን ኋላ ቀር ነች፣ ደሃ ነች፣ እንደዚህ እንባላለን። ለዚህ ሁሉ መነሻው ብሔራዊ ስሜትና ብሔራዊ መግባባት መታጣቱ ነው። ይህንን ከዶክተር አብይ አሁን እያገኘ ነው ያለ ነው። ስለዚህ አንድ ሰው ብቻውን ምንም የሚሰራው ነገር የለም። እሳቸው ቀፈሩን ሲቀዱልን እኛ ደግሞ ከኋላ መደገፍና ማስተባበር ይኖርብናል ማለት ነው እና ድጋፋችንን መግለጽ አለብን። ይሄ ደግሞ መጨረሻው ወደ ተግባር ተተርጉሞ ለማየት እንድንችል በድጋፍ ሰልፍ ተገኝተን ለእሳቸው ያለን ድጋፍ ማሳየት ስላለብን ለዚህ ነው ዝግጅት እያደረግን ያለሁት።
የኔ medium እና ለልጄ ትንሽ ሁለት ቲሸርት ነው የገዛሁት። እንግዲህ አንደኛው ለእኔ ሲሆን አንደኛው ደግሞ ለሴት ልጄ ነው። እንግዲህ ደግሞ ቢጫ ካገኘው ደግሞ አንድ ወንድ ልጅ አለኝ፣ ለሱና ለባለቤቴ ደግሞ ገዛላቸዋለሁ ብዬ አስባለሁ። እንግዲህ ለዚህ ድጋፍ ያነሳሳ ምንድን ነው? ባለፈው 3 ወር አካባቢ ውስጥ በዚህ በ3 ወር ውስጥ በአይናችን ያየነው ነገር ብዙ ጊዜ አንድ እንጨት ብቻውን አይነድም እና ሰዎችን ከኋላ ድጋፍ ካለ ግን የምትፈልገውን ነገር ማድረግ ይቻላል። ስለዚህ ያንን ማድረግ የምትችለው ግን ከኋላ ድጋፍ ሲኖር ነው። ዶክተር አብይ አንድ ብቸኛ ሰው ናቸው። ከኋላ ከደገፍናቸው ግን የሚፈልጉትን ነገር ማድረግ የሚችሉት ነገር ይኖራል ብዬ አምናለሁ።
በጣም ደስተኛ ነኝ። ሁሉም ሰው አንድ ነው። ዘርም ሃይማኖትም ምንም ሳይሆን ሰው ሁሉ በእግዚአብሔር ፍጥረት አንድ ስለሆነ አንድነቱን እደግፋለሁ። ምክንያቱም ይህ ለምድራችን ትልቅ ሰላም ነው፣ ለአህጉራችንም ቢሆን ለዓለምም ቢሆን ትልቅ ሰላም ነው። ስለዚህ እኔ ይሄንን እደግፋለሁ። መልካም ስራቸውን የሚያደርጉትን እስካሁን ድረስ የሰሩትን አድናቆቴ ትልቅ ነው። ስለዚህ በጣም ነው የምደሰተው። ስለዚህ ወደፊትም በዚህ እንዲቀጥሉ የሚያስፈልገንን ትብብር ማንኛውም ሰው ቢያደርግ ደስተኛ ነኝ።
በጣም ቃላት ያጥረኛል ከደስታ አንጻር። ምክንያቱም ሀገራችን የነበረችበት ሁኔታ ሁላችንም እናስታውሳለን። ከዛ ቀውስ ወጥተን እዚህ ደረጃ ላይ ለመድረሳችን ደስታ ለመግለጽ ነው የሚሄደው። ሀገራችን ኢትዮጵያ ማድረስ የነበረበትን ቦታ አልደረሰችም እስካሁን ድረስ። በዚህ ምክንያት አሁን ያለው ለውጥ በ2 እና በ3 ወር የመጣው ለውጥ ስናየው ግን ለወደፊት ኢትዮጵያ በጣም ተስፋ የሚሰጥ ሆኖ ነው ያገኘሁት። እንግዲህ ክቡር ዶክተር አብይ አህመድ በዚህ 3 ወር ያመጣው ለውጥ ለኢትዮጵያ ሕዝብ፣ የኢትዮጵያ አንድነት፣ ለኢትዮጵያ ሰላም፣ ለኢትዮጵያ እድገት ያለው ራዕይ በጣም ደስ የሚል ነው። እድገቱ ደግሞ እንደዛ የሚፈጥን ኢትዮጵያ ማየት ስለሚፈልግ ለዚህ ነው ሰልፉን መቀላቀል የፈለግኩት። ለዚህ ነው የሚገዛው እኔ ሰልፉን ለመቀላቀል የፈለግኩት። እኔ
በባህላችን ምንድን ነው የምናደርገው? ሰው ሲያጠፋ እንደምንወቅስ ሁሉ ብዙ ጊዜ ደግሞ ጥሩ ሲሰራ የመደገፍ ነገር ያልተለመደ ነው። ስለዚህ በተለይ ለአንድ ሰው ደግሞ ጤና የግድ አስፈላጊ እንደሆነ ለሀገር ደግሞ ሰላም ነው የሚያስፈልገው። ዶክተር አብይ ይህንን ሰላም በሀገራችን ውስጥ የነበረውን አለመረጋጋት ወደ ሰላም ያመጡና ጠፍቶ የነበረውን ብሔራዊ ስሜት እና ብሔራዊ መግባባት ወደ ማምጣት ደረጃ ላይ ስለደረሱ ይህንን በመደገፍ ለሰላማዊ ሰልፉ ለመዘጋጀት በማድረገው ጥረት ላይ ነው ያገኘኝ።
ኃላፊነቴን መወጣት የምችለው በምሰራበትም ስፍራ ሆነ በምኖርበትም አካባቢ ቢሆን ሰላም ሲሆን ነው መስራት የምችለው። እሳቸው በሚሰሩት መልካም ነገር ላይ ማንም ሰው ካልተሳተፈ ከንቱ ነው። ስለዚህ እኛ ከእሳቸው ጋር ተደምረን መልካም የሆነውን ስራ መስራት እንዳለብን ነው ማምነው እና እተባበራለሁ።
ችግሩ ያለው ታች ነው። እስከ ታች ወርዶ አይቶታል ክቡር ጠቅላይ ሚኒስትሩ። ምንድን ነው የሚጠበቅብን ከኛ? የእሱ ማየት ብቻ አይደለም፣ እንደሱ እኛም ማፍጠን አለብን። እንደሱ።
በምስጋናና የድጋፍ ሰልፉ ከአዲስ አበባና በአዲስ አበባ ዙሪያ እስከ 100 ኪሎ ሜትር ርቀት ካሉ አካባቢዎች ድጋፋቸውን ለዶክተር አብይ አህመድ ለመስጠት በሰልፉ እንደሚገኙ የድጋፍ ሰልፉ አዘጋጅ ኮሚቴ ገልጸዋል።